ከዘመን ዘመን አሸጋግሮ፣ አመታቶችን አሳልፎ፣ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ። ጠላት ያሰበው በእኔ ላይ አልሆነም።
ለእኔ አገልግሎት ከማንም በላይ አገልግሎቴን በብዙ የደገፉ፣ በገንዘብም በሞራልም በብዙ ነገር ከጎኔ የቆሙ፣ በጣም እኔ ዛሬ እንደዚህ እግዚአብሔር እንዳገለግል በመንፈሳዊ ነገርም በሳንቲምም በፍራንክም ማለት ነው እና በጣም የደገፉኝ በስጋ አባትና እናቴ መሀላችን አሉ። Welcome በሏቸው። አንዴ ቆይ ግርምሽ፣ አንዴ በዚህ አባቴ ነው፣ በስጋ አባቴ ነው። እኔ ግን በመንፈስ ደግሞ ነብይ ስለሆንኩ እባርካችኋለሁ። ከእግዚአብሔር ቤት መረቅናችሁ ተብሎ ተጽፏል። እንግዲህ መኖሪያ ቤቱን አፍርሼ church ሳረገው ተስማምቶ በጣም የተባረኩ ናቸው። በእውነት ደግ ናቸው። አባቴ ደግ ነው አይባልም ማለት ነው። የሆነውን ነው የምነግራችሁ። እንግዲህ የምታመልኩበት ቤት የነሱ ቤት ነው። መኖሪያ ቤቱን አፍርሼ ነው church ያረኩት። እግዚአብሔር በዘመናችሁ ሁሉ በደስታ በበረከት የሚያኖር ቅባትና ደመና ላያችሁ ላይ ያርግ። የልጅ ልጆቻችሁን ደስታ እዩ። ተባረኩልኝ። ጌታ ይባርክ። እና ደግሞ ዛሬ ለመጀመሪያ ጊዜ ነው ጉባኤያችን የመጣው። ታናሽ ወንድ ያው ሌላ ሀገር ስለሚኖሩ ነው። ታናሽ ወንድሜ ባቢ ወይም አሉላ ግርማ ከባለቤቱ ናኒ ጋር ቁሙና welcome በሏቸው እነሱን። By the way ቤተሰቦቼ የስጋ ቤተሰቦቼ ብቻ አይደለም። አሁን በቀደም ዕለት ለቲቪ ለጄፒኤስ ቲቪ በጣም ውድ ኮምፒውተር ከአሜሪካን ሀገር ልኮልናል። እግዚአብሔር ይባርክ። ባለፈው ስባርኮ አይታችኋል ጉባኤ ላይ። እና ቆይ አሁንም ግፋ፣ ቀጥልበት፣ አሁንም ላክልን። I love you ባቢሹ፣ ተባረክ። Praise God። አሁን ከምሰማው ቃል ውጪ በዚህ ዓመት ምንም አይሆንም በይው። ድገመው፣ አንዴ ድገመው። መጮህ ትችላለህ አንዴ አየሩ ላይ። ዳባጋ ቶቤሪያራስ ከብዙ church ዓመታዊ ቃል የሰማችሁ ሁሉም ይሆንባችኋል። ትንቢተ ኢሳይያስ ምዕራፍ 49። በጉበኔ ላይ በበሬ መካኔ የኢየሱስ የደም ፈሶበት የለም እንዴ? ሊያየኝ አልቻለም፣ ሊነካኝ ጠላት ፈርቶ ይሸሸኛል ደሙን ያየለት። በፊቴ የቆመው ትልቁ ተራራ አልሄድም እያለ አባቴ ከሰማይ ቃሉን ሰጠ፣ እንደ ጉም በነነ፣ መቆም አልቻለም። ሁሉ ሁሉ የሚቀጥለው ዓመት 2014 የጠፉባችሁ ነገሮች ተሰብስበው ይመጣሉ። የጠፋው ነገር ሁሉ ተሰብስቦ ይመጣል። Lost ያረጋችሁት ነገር፣ ከእጃችሁ የወጣ ነገር ተሰባስቦ ቤታችሁ ይገባል። ሰላም ተመልሶ ቤታችሁ ይገባል። ሀብት ተመልሶ ቤታችሁ ይገባል። ዓመቱ የምንድን ነው? የጠፋው ነገር በብዙ ክብር የሚመለስበት ዓመት።
ኢሳይያስ ምዕራፍ 49 ቁጥር 20።
የወላድ መካን ከሆንሽ በኋላ የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆችሽ በጆሮሽ ስፍራ ጠቦኛል፣ እቀመጥበት ዘንድ ቦታ አስፊልኝ ይላሉ።
ምን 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 ምን? አሁን ስሙኝ፣ ምን ሆነሻል?
የወላድ መካን።
ነበረሽ፣ አተሸዋል። ነበረሽ፣ ከእጅሽ ጠፍቷል። አምጠሽ የወለድሻቸው ያሳደግሻቸው አሁን የሉም። ላብ አውጥተሻል፣ ተምረ ሰርተሃል፣ ዘመን ፈጅተሃል። ደረሰልኝ ያልከው ነገር ተበትኗል። ስታዩ ትናደዳል፣ ግራ ገብቶሃል። ነበረ፣ አሁን ምንም የለም። ባል ነበር የለም። እጮኛ ነበር የለም። ልጆች ነበሩኝ የለም። ቤት ነበረኝ የለም። መኪና ነበረኝ የለም። ሁሉ ተበትኖብኛል። እንደውም ተሰደሻል፣ አንገት ደፍተሻል፣ ተደብቀሻል። ምክንያቱ ባይኖር ይሻላል የነበረ ነገር ከሚጠፋ። የነበረሽ ነገር ሁሉ ተበትኗል። አሁን ግን አለ እግዚአብሔር ያ ሁሉ ተሰባስቦ ይመጣል። ዳራካሪ ጋዳባሻ አሁን ዛሬ ተነብያለሁ። ያጣኸው ነገር ዛሬ መደዋወል ይጀምራል። የጠፋብህ ነገር መጠራራት ይጀምራል። ማላካራፊና ካሳ ጀብሪቫ ጋዱቫዳ አንድ ሰው ዛሬ ልተነብይበት ነው። ነገር የመከነበት፣ ቢዝነስ የመከነበት፣ የነበረ ነገር የጠፋበት፣ የሚቆጠር ነገር የነበረው አንድ ያጣ፣ በብዙ ቁጥር ቤቱ ብዙ ነገር የነበረ ያጣ፣ የጸሎት ህይወት የጠፋበት፣ የቃል ህይወት የጠፋበት፣ የአምልኮ ህይወት የጠፋበት፣ ለእነዚህ ያለኝ ጌታ ተሰብስቦ ይመጣል። አግኝቶ ከማጣት ባይኖር ይሻላል። ነበረኝ እንደማለት pain የለም። ከባድ pain ነው። ቤት ነበረኝ፣ መኪና ነበረኝ፣ ጥሩ ትዳር ነበረኝ። ቀጥሎ እንደዚህ ይላል፣ አንቺ ተሰደሻል ይላል።
አንቺም በልብሽ የወላድ መካን ሆኛለሁና።
አሁን ልብሽ የሚለው የነበረኝን ነገር አጥቼዋለሁ፣
እኔም ብቻዬን ተሰድጃለሁና።
ሰው እንዲያየኝ አልፈልግም። የሚያውቁኝ ሰዎች እንዲያገኙኝ አልፈልግም። የስኬቴ ዘመን ያወቁኝ ሰዎች አይናቸው እኔ ላይ እንዲያርፍ አልፈልግም። ሰፈር ቀየርኩ፣ አገር ቀየርኩ፣ ተደበቅኩኝ። የክብሬን ወራት የሚያውቁ ሰዎች እንዲያገኙኝ አልፈለግኩም። ለምን ባዶ ቀርቻለሁ? ለምን አንድም ነገር የለኝማ። ቀጥልልኝ።
ተቅበዝብዣለሁምና።
እሺ።
እነዚህን ማን ወለደልኝ?
ወይኔ!
እነዚህንስ ማን አሳደጋቸው?
የኔ ናቸው፣ የኔ ናቸው። ማን ወለደልኝ? ከየት መጣ? አሁን ተከብቤ ያለሁ አጥቻቸው ነበር እኮ። ሰው የለማ፣ ሰው የለማ። ከየት መጣ በምትለው ነገር ትከበባል። ከየት መጣ የምትለው ነገር ዙሪያን ይሞላል። አይ ትንቢት ተናገር ይለኛል። ያፈረሱሽ ያፍራሉ። ያፈረሱ አንገት ይደፋል። አባጋዴቫ ኔኮ ፕራቫ 14 ላይ ትንቢት ልናገር። በዚህ ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት ነበረኝ የምትለው ያጣው ነገር እየተጠራራ ቤት ይገባል። እየተጠራራ ቤት ይገባል። ባዶነትሽ አለቀ። ባዶነት አለቀ። በባዶ መኖር አለቀ። የወላድ መካን መባል አለቀ። ነበራት መባል አለቀ። አንድ ሰው የክብር በር ተከፈተለት። እና ካራጃን ያፑቫ አንዳንድ ሰው አውቀዋለሁ፣ በመንፈስ እየሰማኝ አለ። መስከረም 1 ላይ ነው የሚጀምረው። ደዛ ተራዳ ነገ ስልክ የሚበዛበት ሰው አለ። ካልጠበቀው ቦታ ስልክ የሚበዛበት ሰው ልበለው እንዴ? ይኸውልህ ትንቢት መንፈስ ይሰማኝ። ያጣቸው ነገር ተሰበሰበ። የጠፋው ነገር ተሰበሰበ። ሞገስ ተሰበሰበ። ብር ተሰበሰበ። ክብር ተሰበሰበ። ኃይል ተሰበሰበ። ቆይ ባጋፊና ኪያሮሳ የሚያወራው ስለ ሀገር ነው፣ ስለ ሀገር ነው። ቁጥር 17 ላይ ምንድን ነው የሚለው?
ልጆችሽ ይፈጥናሉ፣ ያፈረሱሽና ያወደሙሽ ካንቺ ዘንድ ይወጣሉ።
እሺ።
ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር።
በነበረ ሰዓት አጠገብ የነበሩ፣ በስኬት ዘመን አጠገብ የነበሩ፣ በክብር ዘመን አጠገብ የነበሩ፣ መበተኑን አይተው የተበተኑ፣ ባዶነትን አይተው የተበተኑ፣ አሁን መፍረስን አይተው ከአጠገብ የሸሹ እነዚህ ሁሉ ይጠራራሉ። አራጀ ቫዲያፓ የማትገምተው ስልክ ይጮኻል ወደ አንተ። ከማትገምችው ቦታ ይደወላል። ለምን? እግዚአብሔር ነገርህን መልሶ ሰራዋ። አማቾቫስ ብራጀ ቫዲያ ኮሳ ካታ አለ። እየተሰራላቸው ያሉ ሰዎች አሉ። ሰይጣን ይደነግጣል እንጂ ተመልሰ ኮርቻው ላይ ትወጣለህ። ተመልሰ ክብር ኮርቻ ላይ ትወጣለህ። ወቫላ ካቫዲ ጋባራጀዲያፓ ወራዲያ ካዳዛ ይብላኝ ለሳቁብህ ሰዎች፣ ይብላኝ በባዶነት ላሽሟጠጡ ሰዎች። አለካፋራዲያ እግዚአብሔር የሚጎበኝህ አልመሰላቸው። እግዚአብሔር የሚያነሳ አልመሰላቸው። አሊያካ የወላድ መካን መባልን አይቶ የሳቁብህ ሰዎች ይብላኝ ለነሱ። ዛሬ ቀኑ ነው አለኝ ጌታ። ከየት መጣ የምትለው ስኬት ይሰበሰባል። ከየት መጣ የምትለው በረከት ይሰበሰባል። የኔ እጅ የለበትም፣ እግዚአብሔር የሰራው ነው። አላማጥኩም ግን ተወልደዋል። አጃቦ ኮማ ናካ እንዴ ከወለድክ በኋላ ምን ጠብቃለህ መሰለህ? ልጅ ከልታ የልጅ ልጅ ትጠብቃለህ። ፍሬ ነው። አይን አይኑ ነው የምታየው። የሚያወራው እግዚአብሔር ስለ አገር ነው። የወላድ መካን ማለት ነበረሽ ነበረሽ፣ ልጆች ነበሩሽ። ልጅ ለመፍጠር relationship አለ፣ ትዳር አለ። ከዛ አሳድገ ነው ድክ ድክ የሚለው። ከምንም በላይ ከህንፃም ከመኪናም ከቤትም ከምንም በላይ ልጅ ላይ spend ማድረግ ይከብዳል። ብዙ ነው። Psychological spend ታደርጋል፣ በሞራል spend ታደርጋል፣ በገንዘብ spend ታደርጋል፣ እድሜህን spend ታደርጋል ለልጅ። አጣቻው አንደር ልጆች ነው ያጣችው። ባዶ ሆናለች። እና ያው ልጆች ካጣ በኋላ ደግሞ ከባድ ነው። ምክንያት እድሜ ያላ ተመልሶ መውለድ ከባድ ነው። ትዝ ይላችኋል። ኑኃሚን ምን አለች? እግዚአብሔር አስመርሮኛል አለች። ልጆቼን አጥቻለሁ፣ ተመልሶ መውለድ አልችልም አለች። ከዚህ በኋላ ብወልድ እንኳን ለእናንተ ባል ማምጣት አልችልም። ከባድ ነው። በዚህ ሰዓት ላይ visit ሊያደርግ የሚችል ነገር የለም። ብዙ ገንዘብ አያንጽህም። ያ ሰዓት ላይ friend ቢሰበሰብ አያንጽህም። ዘመድ አዝማድ ቢሰበሰብ እንደገና ያንተን ነገር መስራት አይችልም። ምክንያት በምንም አትጽናናማ። መጣ እግዚአብሔር እንዲህ የሚል ቃል አለ። ልጆችሽ ተሰበሰቡ የሚል ቃል አለ። ወባጋቫዲያስ የሆነ ሰው የጸሎቱ መልሱ ይሰበሰባል። የሆነ ላብ የሌለበት ነገር ይሰበሰባል። እማነብልህ የትንቢት ቃል ነው። ልጆችሽ ይሰበሰቡ እንዳይላል ስፍራ ጠቦናል እንዴ I lost everything፣ ሁሉ ነገር አጥቻለሁ። ተደብቄ ነው እየኖርኩ ያለሁት። ያንቺ ነው ይባላል። ተሰብስቦ መጡ። እንዴ አንድ ሰው ላይ ልናገር፣ መስከረም ያንቺ ነው ይሁን አለ። እንዲህ እግዚአብሔር የዓመቱ ቃል ነው ሲለኝ በጭንቅላቴ ነው የቆምኩት። አሁን ምንም እዛ ጋ ጣለው መረቡ ሲለኝ okay ብዬ መረቤን ጣልኩኝ። በበረከቱ አጥለቀለቀኝ። ይህን ሁሉ መቼ ጠበቅኩኝ? ጌታ እኮ ነው እንዲህ ያደረገኝ፣ ላመስግነው ለቀቅ አድርጎኝ። ጌታዬ አዎ ያወጀቡ ያሐሩሩ ጌታዬ አዎ አልያዘኝም። የወላድ መካን ከሆንሽ በኋላ ልጆችሽ ይመጣሉ የሚል ቃል አለ። ይመጣሉ። የሚመጡት አንቺ ጋር ነው። ቀጥታ ይመጣሉ ወደ አንተ። መቼ ነው የወለድኩት ትላለች አይደል? እሷ መቼ ነው ያማጥኩት?
መቼ ነው ይሄን ነገር make ያረኩት? ይሄ victory የኔ ነው? ይሄ ስኬት የኔ ነው? መቼ ነው የወለድኩት ትላለች ይላል። ምጡን አላቀውም። I wish እግዚአብሔር ያበራልኝን እጥፍ ለእናንተ ቢበራ፣ መቼ ሰራሁት የምትለው ስኬት ቤት ይገባል። እናታራዳሃዳ ተሰበሰቡ ይላል። ዳይፐር አልቀየርኩላቸውም፣ አላማጥኩም። በእነዚህ ልጆች ምክንያት ላብ የለኝም። ለዚህ ስኬት የኔ ምንም contribution የለም። ለዚህ success ልበላው ልበላው ታያቸዋለች። እስቲ አንዴ ልጆችሽ ይሰበሰቡና የሚለውን አንብብልኝ።
አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁምና።
አሁን ስሙኝ፣ ብቻዬን ተሰድጃለሁ ምን ብያለሁ?
ተቅበዝብዣለሁ።
Shameful life ላይ ነች። እሺ።
እነዚህን ማን ወለደልኝ?
ማን ወለደልኝ?
እነዚህንስ
እነዚህንስ
ማን አሳደጋቸው?
ማን ነበር ዳይፐር የቀየረላቸው?
እነሆ ብቻዬን ቀርቼ ነበር፣ እነዚህስ ወዴት ነበሩ ትያለሽ።
አለ እንግዲህ ልበልሃ፣ በብዙ ሰው የምትታጀብበት ዓመት ነው። በብዙ ስኬት የምትታጀብበት JPS ላይ ልናገራ፣ ከዚህ በላይ ህዝብ የሚመጣበት ዓመት ነው። እ? ይኸውላችሁ ስሙኝ፣ እግዚአብሔር እያወራ ያለው ስለ አገር ነው። ይሄ ዓመት 14 ላይ አንዳንድ ነገር እኮ ጸሎቴ ነው እንላለን። አንዳንድ ነገር ሲመጣ እንዲህ ጾም ያለው በዚህ ጉዳይ 5 ቀን ቸክያለሁ ወጥሬያለሁ ትላለህ። በዚህ ጉዳይ ላይ ጾም ጸሎት ላይ ነበርኩ፣ በዚህ ጉዳይ ቀኑን ሙሉ በልሳን ጮክ ያለው ትላለህ። እሷ እኮ ግራ ገባት። እንዴ ማን የወለደልኝ? ማን ያሳደገልኝ? አንድ ሰውማ አለ የሚያገኝ ሰው። ይኸው እግዚአብሔር እንባሽን አይቶ፣ መበደልህን አይቶ፣ አንገት መድፋትህን አይቶ፣ መዋረድህን አይቶ በብዙ ስኬት ዙሪያህን ሞላው እና ካራጂና ማስ። አንድ ጊዜ ስሙኝ፣ አንዲት ሴት መጽሐፈ ነገስት ላይ፣ ሁለተኛ ነገስት ላይ አንዲት ሴት እግዚአብሔር ነብይ ወደ ቤቷ ላከ እና ነብዩን ያስገባችው በበር ሲያልፍ አይታ ነው። ይሄኝ አፍጥጥና ስማኝ፣ እንደዚህ ብለህ ስማኝ። ይኸው ሕያው ቃል ነው ማነብልሽ። አሁን የምናገረው ቃል ካልሰራብህ ችግሩ አንተ ነህ። Receiver ያስፈልጋል። ቃል ተቀበ አንዳንድ ሰው አንዳንድ ቤት አይታችኋል። የድሮ ዲሽ አለ ጣራቸው ላይ፣ የትልቁ ዲሽ ልብስ ማጠቢያ የሚመስለው ቤታቸው ስገቡስ ምንም የለም። አየህ፣ ሳህን ስለሰቀልክ አይደለም፣ receiver ያስፈልጋል። ከ receiver ስ ዲጂታል፣ ይሄ ድሮ analog አይሰራም። እኛ ቤት አይመጣም የሚል ሰው አለ። ኧረ እኛ ቤት እኮ JPS አይመጣም። እንዴት ይመጣል እንዴ? አንተ ከአያት በወረስከው receiver እኔ ራሱ አልመጣም። ብመጣ ራሱ እናደዳለሁ እንዴ። ቆራሌው ራሱ አይገዛም። አሁን እሱን ዲጂታል የሆነ receiver አሁን በመንፈስ ዓለም ዲጂታል የሆነ receiver ግጠም። አንዳንዱ እንዲህ ይላል፣ ቃል እየተናገርኩ sniper ቀረ። ይሄኛው analog ነው፣ ድሮ ነው፣ አይሰራም። አሁን ወንድሜ ጫፍ ላይ ነው፣ ቃል ሲመጣ ጫፏ ላይ ካልሰራ ዲጂታል አይደለም ማለት ነው። አሁን ልናገር አይደል? ኧረ እባክህ የሚቀጥለው ዓመት ይሰባሰባል። እሺ ቆይ፣ አንዲት ሴት እና እቺ ሴት ባለጠጋ ሴት ነች። መጽሐፍ ቅዱስ ባለጠጋ ሴት እንደሆነች ይናገራል። እና በበሯ ነብይ ያልፋል እና ደስ የምትል ሴት ነች። ይሄንን ነብይ ግባ አለችና አስገብታ ሰገነት ሰጠችው። Service ቤት አይደለም የሰጠችው፣ ሰገነት ሰጠችው። ምክንያቱም represent የሚያደርገው የእግዚአብሔርን ሕልውና ስለሆነ ከፍታውን ሰጠችው ለነብዩ። ነብዩ ጠራና detail አላወራም፣ ነይ አላት። ምን ትፈልጊያለሽ አላት።
ለካ ምን ትፈልጊያለሽ የሚባል ሰው አለ። ምን ትፈልጊያለህ የሚል ጸሎት የሚጸለይለት ሰው ሰገነት የሚሰጥ ነው። ማላካራጃላ ለምን ያስታውቃላ። አምኗል። ይሄ ምንም ብንልበት ይሰራላ። እና ካቫዲያ ማሳ ምን ልጸልይልህ እኮ የምላቸው ሰዎች አሉ። ያስታውቃል፣ አቀባበላቸው ያስታውቃል። እግዚአብሔር ከዚህ ሰው ጋር አለ ብሎ የሚያምነኝ ነው። ምን ትፈልጊያለሽ አላት። ሴትዮዋስ I think ትንቢት በዝቶባታል። ምንም አልፈልግም፣ comfortable ነኝ እኔ በወገኔ መካከል ተቀምጫለሁ አለች። ሄደች። ደስ የምትለው በበር ቆማ የሚል ቃል አለ። Even አልደፈረችውም prophet ኡን። ሰተት ብላ አይደለም የገባችው፣ ቤቷ ነው፣ ግን በበር ቆማ she respect the anointing፣ celebrate ታደርጋለች ቅባቱ። ሄደች። ያው ግያዝ ወረኛ ነው። ከሰፈር ወሬ ለቀመና መጣ። ልጅ የላትም ማለት ጥራት አሉ። ወይ ለካ እንዲህ የሚባል ሰው ጥራት፣ እዚህ ቤትማ መካን አይኖርም። ጥራት ወባ ካባዳ 2014 በብዙ እጥፍ ጥራት። ሴትዮዋ መጣችና በበር ቆመች አይደለም። ከዛ ምን አላት? የዛሬ ዓመት ወንድ ልጅን ትወልጃለሽ አለ። እባክህ እግዚአብሔር ሰው አለችው፣ እንዳታታልለኝ አለችው። ከዛ በዓመቱ ልጇን ታቀፈች። አጭር ነው ታሪኩ። ቆይ ከዛ ልጇ እርሻ ከባሏ ጋር እየዋለ ራሴን ራሴን አለ። መጣና ምን አለ? ሞተ። ሲሞት ሴትዮዋ ምን አደረገች? የነብዩ አልጋ ላይ አስተኛችው። አንተን እኔ አይደለሁም የወለድኩ ማለት ነው። አንተ የ prophecy ውጤት ነህ። ቀጥ ብላ ነብዩ ጋር ሄደች። ግያዝ መንገድ ላይ ያገኛት፣ አልፈልግም አለች። ነብዩን ይዛ ቤት ሄዳ አስነሳችው ከሞት። ቆይ አሁን ኤልሳ ወደ አምላኩ ከሄደ በኋላ ግያዝ ይሄን ታሪክ እያወራ ይኸውልህ፣ ከነብይ ጋር ከዋልክ ራሱ የነገስታት አጫዋች ትሆናለህ። ግያዝ ታውቃላችሁ፣ መጨረሻ ቅባት አልወሰደም። ታሪክ ስለሚያግል ለንጉሥ ያወራል። ሴትዮዋን ይኸውልህ ኤልሳ መጨረሻ የተለያዩት ረሃብ ሲመጣ አገር መራብ መብቱ ነው፣ አንቺ አትራቢ ማምልጭ አላት። አመለጠች፣ ሄደች። 7 ዓመት በእስራኤል ምድር ድርቅ ነበር፣ ረሃብ ነበር። በሰባተኛው ዓመት ስትመለስ ነብዩ የለም፣ ሄዷል ወደ አምላኩ። ነብይ ስለሌለ ንጉሥ ጋር ሄደች። ነብይ ቢኖር ፍርድ ቤት አትሄድም፣ ንጉሥ ጋር አትሄድም ነበር። እንዳንቺ ነብይ ጋር ነው የምትመጣው። ነብይ ስለሌለ ሄደች። የት ሄደች? ንጉሥ ጋር። ስለ መሬቷ ልትሟገት ተወርሷል መሬቷ። ስለ እሷ ግያዝ ለንጉሥ እያወራ ደረሰች። ይሄ ማለት ይኸውልህ የመለኮት alarm ነው። 2014 አትተላለፍም። ያንተ ነገር እየተጋገረ ትደርሳለህ። ሳይሻግት ትደርሻለሽ። ያንተ ነገር እየተወራ ትደርሳለህ። አንተ issue በሆንክበት ሰፈር ትገኛል። አረ እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ። ነገር ሲንቀሳቀስ ትደርሳለህ። እቺ ሴት ሀብታም አልነበረችም? ጭራሽ ነብይ የምታኖር ነች። ቤቷ ነብይ ቤቷ አስጠግታ የምታኖር ነች። ለሰው የምትተርፍ ነች። ለብዙ ሰው የምትሰጥ ነች። አሁንስ ስደተኛ ከርታታ ምንም የሌላት የወላድ መካን ተብላለች። ነበራት የለም ነበር። ወይኔ ፎቅ ቤት ነበረኝ። አሁንስ አይ የለም። ነብይ እንትናን እኮ እኛ ቤት ነበር የሚኖረው። አሁንስ አይ ለእኛም የለንም። ፋብሪካ ነበረኝ እኮ አሁንስ የለም። ምክንያቱም መጽሐፍ ቅዱስ ታላቅ ሴት ነው የሚላት፣ በአዲሱ መደበኛ ትርጉም ባለጠጋ ሴት እንደሆነች ይናገራል። Rich የሆነች ሀብታም ስለሆነች ነው። አንዳንድ ሰዎች መንፈሳዊ ሴት ታላቅ ሴት፣ ምንም መንፈሳዊ አይደለችም፣ ገንዘብ ነው የነበራት። ሀብታም ነች፣ ለአገልጋይ ሰጠች። ይሄን ያስከበራት። ስሙኝ፣ ባዶ ነች። ያን ልጇን እየጎተተች መጣች ንጉሥ ጋር ስለተወሰደው ነገሯ ልትለምን። እሷ ከመድረሷ በፊት ነገሯ ተሰርቷል። ሰው አጣዋ፣ ሰው አጣዋ። የሆነ ቢሮ ሳትገቢ ተሰርቶ ይጠብቅሻል። ይሁን አለ። ምን ልሁን አለ አውታሩ። እሷ እኮ አልመጣችም ገና። Case ኡ እሷ ነች ንጉሥ ጋር መቱራ ዳጋስ ይኸውልህ ንጉሥ ይለዋል። አንዲት ሴት ነበረች፣ እቤቷ አስጠግታን፣ እሺ ልጇ ሞቶ አስነሳው እያለ ከተፍ አለች። ንጉሥ አለ እጅትና ማውራት ሴት እጅት እጅ እኮ ነች አለው። አንቺ አላት እስካሁን የተወራው ሁሉ እውነት ነው አላት። አዎ ጌታ አለች። በይ እንግዲህ አላት የ7 ዓመት የተወሰደ ነገር የተማረከ ነገር ሁሉ አሁን ይመለስልሽ።
Hingaluduni mana koo hingaluduni, hingaluduni karra korra hingaluduni, hingaluduni mana koo hingaluduni, hingaluduni.
ሞት አይገባም ቤቴ ማለት ነው።
Ajaja baase gooftaatu murtootti kenne, ergamaan du'aa mana koo akka hin seenne. Hingaluduni mana koo hingaluduni, hingaluduni mana koo hingaluduni, hingaluduni karra korra hingaluduni, hingaluduni mana koo hingaluduni, hingaluduni karra korra hingaluduni. Ajaja baase gooftaatu murtootti.
ሃሌሉያ። ሁለተኛ ነገሥት
ምዕራፍ 8 ቁጥር 6።
አሁን አንዴ እዩኝ። እየመጣች ያለችው ሴት ሀብታም የነበረች እንድትዋት ትፈልጋለሁ። ያት ሀብታም የነበረች፣ ሰው የምታስጠጋ የነበረች፣ አሁን ስደተኛ ንጉሥ ጋር ለመለመን እየመጣች ነው። እንደው 500 ካሬ ሜትር እንኳን ቢሰጡኝ፣ ኮንዶሚኒየም ቤት እንኳን ቢሰጡኝ፣ ስቱዲዮ እንኳን ቢሰጡኝ እያለች ነው የምትመጣው። ንጉሱ አያት። ልክ ሲያት ምንድን ነው ያለው? በእናትህ።
ንጉሡ ሴቲቱን ጠየቀ፣ ነገረችው።
ምን አላት?
ንጉሡ የነበረላትን ሁሉ
ቆይ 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 ቆይ፣ ምን ምን ምን?
የነበረላትን ሁሉ።
This means somebody already ቤቷ ውስጥ መኖር ጀምሯል። ምን አገባኝ? የሆነ ሰው እኮ own አድርጎታል የሷን ነገር። ኧረ እባክህ የነበረሽ ሁሉ ይመለሳል። አሃ፣ የጠፋባችሁ ነገር የሚመለስበት ዓመት። ነበረኝ ማለት ታቆማለህ። እግዚአብሔር መልሶ ይሰጥሃል። ልተነብይ ነው። አጀው ባካዲያ ኮሳ ብዙ በሮች ይከፈቱላቸዋል። ብዙ ሰዎች ይቀበሏቸዋል። ንጉሱ ምን አለ?
የነበረላትን ሁሉ።
እስቲ በሏት፣ የነበረሽ ሁሉ በሏት። አለ ድገሙ፣ ድገሙ፣ ንገሩ። አንዳንዱ ኧረ በእናትህ እኔ ምንም አልነበረኝም እያለ ነው። ግድ የለም፣ የአያትን ሁሉ ታስመልሳለህ። ከአያት ላይ ሰይጣን የበላውን፣ ስለት እያለ ጠንቋይ የበላውን፣ ምክንያቱም ሀብትና ንብረት ከአባቶች ይወረሳል ነው የሚለው። አንተ መውረስ የነበረብህ የተሸጠ፣ አንተ መውረስ የነበረብህ የተበላ፣ father እኮ ሀብታም ነበር እያልክ፣ ቤተሰቦቼ እኮ እንዲህ ነበራቸው ተበላ። ዛሬ ይኸውልህ ቆጥረን ነው የምንረከበው። ኢዳጋፋድ ይሰበሰባል። አጀዳ እንዳንተ ነው መቁጠር። ኡራ በካዲጋ ላኮባ ጃጋ ይኸው በጃንሆይ ጊዜ የተወረሰ ቤቱን ማስታወስ ይችላል። እግዚአብሔር ነው እየተናገረ ያለው። ካቫዲያ ባሳካ ያንተ የነበረ ነገር በብዙ ቁጥር እጅህ ይገባል። ያንተ የነበረ ነገር በብዙ ቁጥር እጅህ ይገባል። በኢየሱስም ሆነ በብዙ ቁጥር እጅህ ይገባል። ስሙኝ፣ አንዳንድ ሰዎች ምድራዊ ነገር ነው የሚተነበየው ነው ብዬ ነው ይሉኛል። አዎ፣ ትንቢት የሚሰራው ምድር ላይ ነው። ሰማይ ላይ ነብይም አያስፈልግም፣ ትንቢትም አያስፈልግም። የነቢይ ቅባት ባይዞ መሬት ላይ እንዲመች ነው የተሰጠ። መሬት በቃ ቤት እንዳስለቀቅልህ፣ መኪና እንዳስለቀቅልህ። ሰማያዊ ነገር አያወራም። ሰማይ ድናል አይደል? ትሄዳለህ። ከቸኮልክ ደግሞ ዛሬ ጸልይ ይላሉ። በአንተ መጨማደድ የሚደሰት አምላክ የለንም። ያንተ ድል፣ ያንተ ደስታ፣ ያንተ መውለድ። ደጋግሜ ነው የምነግርህ፣ እንድትበለጽግ እኔ ተቀብቻለሁ። ነፃ ከሱስ ስራ ነፃ እንድትወጣ፣ መሬት ላይ ካንገላታ ነገር ነፃ እንድትወጣ፣ ኪኒን ከመዋጥ ነፃ እንድትወጣ። I'm anointed። ለዛ ነው የተቀባሁት። ምንም ግራ አይግባም። ለዛ ነው የተቀባሁት። ለዛ ነው። ጌታ ኢየሱስን ትቀበላለህ። መሬት ላይ ይመቻል፣ ደስ ብሎ ትኖራለህ። እስኪ አንዴ የነበረኝ ነገር ሁሉ በሉ። የነበረኝ ማለት position አለበት። መልክሽ ራሱ ወይኔ መልኬ ተበላሸ ያልሽውን status አለበት። ጎላ ካቫዲያል የመንፈሳዊ level ይሄ መንፈስ ድሮ እኮ ጸልይ ነበር። ድሮ እኮ ቅድስና strong ነበርኩ። ድሮ እኮ ሰይጣን በፊት አይቆምም ነበር። አንድ ጭኜ ነበር እኮ አጋንንት ማስወጣው። ታክሲ ውስጥ ሁሉ እኮ አጋንንት አስወጣ ነበር። ይሁን አለ። አንዴ አንዴ ቆይ፣ አንዴ አንዴ ቆይ፣ የነበራት ነገር ሁሉ አለና ከዛ ምን አለ? ወይኔ ወይኔ፣ አዎ ይሄ ከባድ ነው።
መሬቷንም ከተወች ጀምራ እስከ ዛሬ ድረስ ያለው
ቆይ ቆይ፣ መሬቷን
ከተወች ጊዜ ጀምራ
አሁን የእርሻ መሬት ነው። ትታው ከሄደች ጊዜ
ጀምራ እስከ ዛሬ ድረስ ያለው የእርሻዋን ፍሬ ሁሉ መልስላት፣ መልስላት።
እስከ ዛሬ ድረስ ያለውን የሆነ ሰውም አለ የ7 ወር ደሞዝ የሚመለስለት፣ የ7 ወር ገንዘብ የሚመለስለት፣ የሚቀጥለው ዓመት ይመለስልሃል። በብዙ ቁጥር ይመለስልሻል። አገልጋዮች wherever ያላችሁ የዛሬ 7 ዓመት ጀምሮ የተንከራተትንበት ደሞዝ ከፊታችን አለ። ሰው ሳያየን ያገለገልንበት ዘመን ከፊታችን አለ። ሰው ያልቆጠረው ነገራችን ከፊታችን አለ። ቹዳባ ቆይ፣ እስከ ዛሬ የታረሰው መሬቷ እኔ እኮ አሁን እኔ የሚገርመኝ ቆይ 7 ዓመት already እኮ የተበላ ሁሉ እርሻ የተበልቷል እኮ፣ ቂጣ አድርገው በልተውታል። ይተፋታል። ልናገራ ይሄ ስም ያዞሩትን ይሄ በውልና ማስረጃ የተበላ ሁሉ ፎቶአቸውን የለጠፉበት የእነሱ የሆነ ነገር እግዚአብሔር ያንተ ነው ብሎ የተናገረ ግራ የገባ ከ7 ዓመት ጀምሮ ይመለስልሃል። ስትገባ አንድ ስደተኛ ሴት ልጅ ይዛ፣ ይሄ አላያችሁም? ሶሪያዎቹ ሶሪያዎቹ የሚሉት እንደነሱ ነው የገባችው። ስትወጣስ የሆነች ሚሊዮነር ሴትዮ። የ7 ዓመት ተመለሰልህ። የ7 ዓመት ተመለሰልህ። የኢዮብ መጽሐፍ ምዕራፍ 42 ላይ ሄዱልኝ። ብዙ ጴንጤ መከራ ለመቀበል የሚጠቅሰው ኢዮብን ነው። 66 መጽሐፍ እያለ የኢዮብን መከራ የራስህ ለምን ታደርጋለህ? እንደ ኢዮብ ከምትል እንደ ኤልሳ አትልም? እንደ ኤልያስ አትልም? ሙታን እንዳስነሱ ሴቶች አትልም? ኢዮብ ደግሞ የሚገርማችሁ የተፈተነው ያን ሁሉ መከራ ያየው በስንት ወር ነው? በ9 ወር ነው ያለቀው። አንተ 9 ዓመት ኢዮብ ትሆናለህ እንዴ? እስቲ አንዴ ጩኸ በቃ ይበል እስቲ። አይ አንቺማ የቆምሽው ሴት እንባሽ ደረቀ። እግዚአብሔር እንባሽን አደረቀው። ንገረው አጠገብ እኔ ኢዮብ አይደለሁም በለው። በቃ ኢዮብ ከሆንክም በ9 ወር ያልቃል። እኔ አሁን የምነግርህን ኢዮቡን ሙሉ አዳራሽ ስለ ኢዮብ ቁስል እየነገርክ ታስለቅሳለህ እንዴ? ምዕራፍ 42 ሳትደርስ ፕሮግራም ትዘጋለህ እንዴ? በገላከከ ወገኖቼ፣ በገል እኮ ቡችላ የሚያደርግ መንፈስ። ምዕራፍ 42 ላይ ኢዮብ ምን እንደሆነ ንገረኝ። ከ9 ወር በኋላ።
ቁጥር 10።
እሺ።
ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት። እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው።
አጃካ ባራፊ ገዴላባ በመከንክበት ዘመን ፈንታ፣ ባጣበት ዘመን ፋንታ ነገር በሁለት እጥፍ ቤት ገባ። አይ ግድ የለህም፣ መንፈሴ ላይ እየመጣ ነው። አምላኬማ አባቴማ አባቴማ የኔ አባትማ በአመታት በዘመን ለታምራት ረማ
ዛሬም ለመስራት ብዙ አይተናል።
ይኸውልህ፣ ጴንጤ ከሆንክ አይቀር፣ ቤተሰብ ካገለለህ አይቀር፣ ጴንጤ ነው ከተባልክ አይቀር፣ እድር ከተባረርክ አይቀር፣ ገብርኤልና ማርያም ጽዋ ላይ መጠራት ካቆምክ አይቀር በደንብ ጴንጤ አትሆንም። ይኸውልህ፣ ክርስትና ከጌታ ጋር መኖር የሚነካና የሚዳሰስ ክብር ከሌለ ይሰለቻል። እኔ by the way ይሄ አጋንንት ማስወጣት miracle ምናምን ባይኖር አይ ይከብደኛል፣ የሚነካ ነገር ከሌለ። አንዳንድ ሰዓት ታምራት የለመደ ህዝብ፣ አው ለምጃለሁ፣ በቃ ለምጃለሁ። ታምር ባያረግ ጌታን ትከተላለህ። እሱ ካለ ይሆናል፣ ኢየሱስ ካለ ይሆናል። ባያረግ የምን ያረጋል እንዴ? ምንድን ነው? ምን አሰቃየ? አንዳንድ ሰው ወገኖቼ ዋናው መኪና መች ዋና መኪና ነው አልን። ዋናችንማ ኢየሱስ ነው። ከኢየሱስ ጋር ሆነን ግን በእግር መሄድ ይደብረናል። በቃ እኔ የሚያስቁኝ ሰዎች አሉ። ወገኖቼ ቤት ብትሰራ በምድር ነው ይላል። እሱ እኮ አሪፍ ቤት ውስጥ እየኖረ ነው። እኔ ይኸውልህ ብልጽግናን የሚቃወም ድሃ ሰባኪ አይቼ አላውቅም። ሁሉም ቆርቆሮ ብሎ ወጥቶ አድርጎ ነው የሚሄደው። አንተ ፓስተርዬ ሰላም ነው እያልክ ትሄዳለህ። አትስማ brother። አንተ ራሱ ዘመድ ራሱ ካንተ ሲበላ ነው ጌታ ደስ የሚለው። የ7 ዓመት ይመለሳል። ብቻ ምን ታደርገዋል? ዘርማን ዘር የሚበላው እንጀራ ገባ። አረ ተመለሰልሽ። ይኸውልሽ ይኸው በመጠጥ ሰይጣን የበላውን እድሜ መለሰልሽ። በየ night club ኡ የተበላ እድሜ ተመለሰ። በኃጢአት የተበላ እድሜ ተመለሰ። ጫት ቤት የተበላ እድሜ ተመለሰ። ሱስ የበላው እድሜ ተመለሰ። ስጥ 7 እጥፍ። የጋዲባችሁና ካሪያ ባጋታ የምጸጸጥበት ቀን የለኝም። መካን የነበርኩበትን ቀን፣ ያልተሳካልኝን ቀን፣ ያልወለድኩበትን ቀን አልጸጸትበትም። ለምን? አምላክ የተነሳ ያጣውባቸውን ዘመኖች ሰብሰብ አድርጎ በብዙ እጥፍ ይዞልኝ መጣ። ይሄ የማን ነው የምትይው በረከት ከበበሽ። ቆይ፣ የኢዮብ ወዳጆች እኮ በኋላ ኢዮብን ባረገኝ ነው ያሉት። የሚቀናበት ነው የሆነው። የሚቀጥለው ዓመት 2014 የጠፋ ነገራችሁ የሚገኝበት ዓመት፣ 2014 በብዙ እጥፍ የምታጭዱበት ዓመት፣ 2014 ያጣችሁትን ነገር በ double የምትይዙበት ዓመት፣ እግዚአብሔር ስለ እናንተ የሚዋጋበት ዓመት። ተቀምጣችኋል፣ ትነሳላችሁ። አዝናችኋል፣ ትስቃላችሁ። ይሄ ዓመት የማስመለስ ዓመታችሁ ነው። ነገሮቻችሁ ተመለሱ። ሰላማችሁ ተመለሰ። በብዙ እጥፍ ተመለሰ። በኢየሱስ ስም ተመለሰ። ይሁን አለ።